ሙሴ በቤቱ ሰራተኛ ነዋል። ቤቱ ያለው የትኛውን ነው? ቤቱ ያለው እስራኤልን ነው። መጀመሪያ ሙሴ በእስራኤል ላይ ታማኝ አገልጋይ ነው። ወዳጆቼ ስለ ሙሴ ብነግራችሁ እጅግ የምትደነቁት ነገር አለ። ሙሴ ታላቅ የእግዚአብሔር ሰው ነው። ሙሴ ስለ ሕዝቡ ያለውን ፍቅር፣ ስለተሰጠው ማደራ ያሳየውን ታማኝነት ቋንቋ አይገልጠው። ሙሴ በእውነት ታማኝ ነው። እስራኤል ባጉረመረመ ጊዜ፣ እስራኤል በእግዚአብሔር ፊት በደል በሰራ ጊዜ ይሄን ሕዝብ ከምታጠፋ እኔን ከሕይወት መጽሐፍ ደምስሰኝ እያለ ሙሴ ስለ ሕዝቡ ራሱን እንኳ ከሕይወት መጽሐፍ ለመደምሰስ ወዶ የሚለምን እውነተኛ መሪ ነው ሙሴ። ሙሴ ታማኝ ነው። እውነቴን ነው የምላችሁ። ሙሴ ታላቅ ነው። ዛሬ እንደ ሙሴ ያለ አደራ የተቀበልን ሰዎች እንደ ሙሴ ላንሰራ እንችል ይሆናል። ሙሴ ታማኝ ባሪያ ነው። ሙሴ ታማኝ አገልጋይ ነው። ሙሴ ለእግዚአብሔር ታማኝነቱ መቃብሩን እንኳ ቆፍሮ እስከ መሞት ድረስ የታመነ ነው። በገዛ መቃብሩ የተቀበረ ነው ሙሴ። ሙሴ ሕዝቡን ይወዳል። ሙሴ የሕዝቡን ጩኸት ሁልጊዜ ወደ እግዚአብሔር የሚያሰማ የታመነ ባሪያ ነው። ቤቱ የተባሉት እስራኤል ናቸው። በአዲስ ኪዳን ደግሞ ቤቱ የምንባል እኛ ነን። እንደ እግዚአብሔር ሐሳብ የምንኖር ከሆነ፣ እንደ እግዚአብሔር ፈቃድ የምንኖር ከሆነ ቤቱ ነን። የዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ጌታ ማንም ፈቃዱን የሚያደርግ ቢኖር፣ ፈቃዴን የሚያደርግ ቢኖር እኔና አባቴ ወደ እርሱ እንመጣለን በእርሱም ዘንድ እንኖራለን እንዳለ፣ ሰው እግዚአብሔርን ፈቃድ ሲያደርግ ለእግዚአብሔር ቤቱ ሆነ ማለት ነው። ለእግዚአብሔር ማደሪያው ሆነ ማለት ነው። ለእግዚአብሔር ጎጆ ሆነው ማለት ነው። ለዚህ ነው ቅዱስ ጳውሎስም እዚህ አንደኛ ቆሮንቶስ ምዕራፍ 3 16 ላይ አንትሙ ታቦቱ ለእግዚአብሔር አለ። እናንተ እግዚአብሔር ቤት አይደላችሁምን? እናንተ እግዚአብሔር ሕንጻ አይደላችሁምን? እንዳለ የእያንዳንዳችን ሰውነት የእግዚአብሔር ሕንጻ ነው። ሙሴ በዚህ ቤት የሚያገለግል ሲሆን ሁሉን ያዘጋጀ ሁሉን ግን የሰራ እግዚአብሔር ነበር። ወዳጆቼ ከቤቱ ይልቅ ቤቱን የሚሰራ ይበልጣል። ከቤቱ አገልጋይ ይልቅ የቤቱ ራስ ይበልጣል። ስለዚህ ሙሴ በቤቱ ላይ ያገለግል ነበር። ቤቱ የእግዚአብሔር ሕዝብ ነው። ቤቱን የሰራ ደግሞ እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው እያላቸው ነው። ያመናችሁት እኮ እርሱን ነው። ከሙሴ የሚበልጠውን ነው ያመናችሁት። ለምን ታመነታላችሁ? ለምን ወደ ኋላ ትላላችሁ? እያለ ቅዱስ ጳውሎስ እነኚህን አይሁድ እየመከረ እየገሰጠ ነው የምናየው። ቀጥሎ እንዲህ ይላል፣ ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ ይላል። ምስክር ሆኖ ነው የቆመው ሙሴ። ለሚመጣው ነገር ምስክር ነው ሙሴ። ለመሺው ለአዲስ ኪዳኑ ምልክት ነበር ሙሴ፣ ምሳሌ ነበር ሙሴ። ኢየሱስ ክርስቶስ ደግሞ በቤቱ ላይ እንደታመነ ልጅ ነው ይላል። በቤቱ ላይ እንደታመነ ልጅ ነው ካለ በኋላ ቁጥር 6 ላይ እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ይላል። ተመልከቱ። አሁን ምንድን ነው እያላቸው ያለው? ያን የተረዳችሁትን እውነት የሰማችሁትን ነገር አጽንታችሁ ብትጠብቁ፣ ወደኋላ ባታፈገፍጉ፣ ባታመነቱ ቤቱ ናችኋል። ቤቱ ናችሁ። ምክንያቱም የሰማያዊው ጥሪ ተካፋዮች የሆናችሁ ናችሁ። ለሰማያዊው ሀገር የታጫችሁ ናችሁ። የሰማያዊው ሀገር ድግስ ተካፋይ እንድትሆኑ የምስራችሁ የተሰበከላችሁ፣ የመዳን ወንጌል የሰማችሁ፣ አርነት የሚያወጣው በልጁ በኩል ያለው የመዳን እውነት የተነገራችሁ ናችሁ። ከዚህ እውነት ወደኋላ የማትሉ ከሆነ፣ የተነገራችሁን ተስፋ አጽንታችሁ የምትጠብቁ ከሆነ እናንተም ቤቱ ናችሁ እያለ፣ እናንተም ማደሪያው ናችሁ እያለ አምላካችን መድኃኒታችን ኢየሱስ ክርስቶስ ለሕዝቡ ያለውን ተስፋ ታላቁ ብርሃነ ዓለም ቅዱስ ጳውሎስ እንዲህ እያደረገ ይነግራቸው ነበር። ከዛ በኋላ ከቁጥር 7 እስከ ፍጻሜ ድረስ ደግሞ ያለው የዕብራውያን መልእክት ሁለተኛው ማስጠንቀቂያ ነው። ምዕራፍ 2 ላይ የመጀመሪያውን ማስጠንቀቂያ አይተናል። እዚህ ምዕራፍ 2 ላይ ደግሞ ሁለተኛውን ማስጠንቀቂያ ይናገራል። ቁጥሩን ባጭሩ ማየት እንድንችል ከቁጥር 7 እስከ 11 ያለውን መጀመሪያ አነባለሁ። እንዲህ ይላል። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበትን የመረመሩበትንም 40 ዓመት ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልህኛ አታድርጉ። ስለዚህ ያንን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን አላወቁም አልኩ፣ እንዲሁ ወደ ዕረፍቴ አይገቡም ብዬ በቁጣዬም አልኩ ይላል። አሁን እነኚህን ዕብራውያን ወይም የአይሁድ ክርስቲያኖች ከዚያ ከግብፅ ከባርነት ቤት ከወጣው ሕዝብ ከእስራኤል ጋር በንጽጽር እየተናገራቸው ነው። ትዝ ይላችኋል፣ እነኛ ለ430 ዘመን በባርነት የኖሩ እኔ የባርነት ቀንበራቸውን ሰበርኩ፣ ድምፄን ሰሙ፣ ከሞት ቤትም አወጣኋቸው። የሚጠጣ በሌለበት፣ የሚበላ አንዳች በሌለበት፣ እባብና ጊንጥ በሞላበት በምድረ በዳ ድምፄን ሰሙ፣ ከአለት ውሃ ፈልቆ ጠጡ። ምንም የሌለ ከሚመስል ምድረ በዳ መና ወርዶላቸው በሉ። የፀሐዩ አሩር እንዳይጎዳቸው በደመና ጋረድኳቸው። ጨለማው እንዳስጨንቃቸው መቅረዝ ሆኖ እንዲያበራላቸው በአምደ ብርሃን በብርሃን ምሰሶ መልአኬን ሰድጄ መራዋቸው። እነኚህ እስራኤላውያን ግን በመንገድ አመጹብኝ፣ ልባቸውን እልህኛ አደረጉ። ከሚታይ ስርዓት ከቀንበር ነፃ ሲሆኑ ልባቸው በእልህኝነት ቀንበር ተያዘ። በምድረ በዳ እግዚአብሔርን አሙታል። ታስታውሳላችሁ፣ እስራኤል ምንም በሌለበት ድምፁን የሰሙ ናቸው። በምድረ በዳ ያናገራቸው እርሱ እግዚአብሔር ነው። ዛሬ ሕይወት ምድረ በዳ የሆነችባችሁ አላችሁ። ሕይወት ምድረ በዳ የሆነብን ድምፁን ያሰማን እግዚአብሔር ድምፁን ያሰማን። በምድረ በዳ የሚሰማ ነገር እጅግ ነው፣ እጅግ ድንቅ ነው ወዳጆች። በምድረ በዳ የሚሰማ ነገር እጅግ አጽናኝ ነው። ምንም በሌለበት እንዴት እንደምትረዱት አላውቅም። ምድረ በዳ አጋዥ የሌለበት ማለት ነው። ምድረ በዳ ዘመድ የሌለበት ማለት ነው። ወዳጅ የሌለበት ማለት ነው። እጅ የሚይዝ የሌለበት ማለት ነው። የሚያሻግር የሚደግፍ የሌለበት ማለት ነው። እግዚአብሔር በምድረ በዳ ድምፁን ያሰማል። እግዚአብሔር በምድረ በዳ እጃችንን የያዘን ኑሮ ሸለቆ በሆነብን፣ ኑሮ ምድረ በዳ ሆኖ ድርቅ ባለብን ጊዜ እግዚአብሔር ድምፁን ያሰማል። እነኚህ እስራኤላውያን ድምፁን ሰምተዋል፣ ታምራቱን አይተዋል። ከአለት ላይ የፈለቀውን ጠጥተዋል። ከሰማይ የወረደውን መና በልተዋል። ኦሪት ዘጸአት ምዕራፍ 17 ላይ ግን ውሃ ለጥቂት ጊዜ ቢዘገይ በእግዚአብሔር ላይ አጉረመረሙ፣ በእግዚአብሔር ላይ ተቆጡ፣ ሙሴንም ጮሁበት። በውኑ ይህ ሙሴ በበረሃ ሊጨርሰን አወጣንን አሉ፣ ሊወግሩትም ተነሱ ይላል። ተመልከቱ፣ ተመልከቱ የእነዚህን ሰዎች እልኸኝነት። ከሚበልጥ መከራ እኮ ያወጣቸው እግዚአብሔር ነው። ቢታገሱት የሁለትና የሶስት ቀን ውሃ ማጣት እኮ ያልፋል ወዳጆቼ። ታገሱ፣ ታገሱ። የማያልፍ የሚመስል ነገር ያልፋል። የማይለወጥ የሚመስል ነገር ይለወጣል። እንዲህ ያላቸው ነው።
አዎ አውቃለሁ ዛሬ መከራ ውስጥ ነው ያላችሁት። አዎ አውቃለሁ ዛሬ ደስ የማይል ሁኔታ ውስጥ ነው ያላችሁት። መከራ እየደረሰባችሁ ነው፣ እየተገፋችሁ ነው። ግን በርቱ፣ በርቱ፣ አታጉረምርሙ። ያወጣችሁ እግዚአብሔር ሊያደርሳችሁ ነው። ያወጣችሁ እግዚአብሔር ሊያስገባችሁ ነው። የጠራችሁ እግዚአብሔር የሰማያዊው ድግስ፣ የሰማያዊው ሀገር፣ የሰማያዊው ህብረት ተካፋዮች ሊያደርጋችሁ ነው። ስለዚህ በርቱ። እነሱን እዩዋቸው፣ ልባቸውን እልህኛ አደረጓል። ልባቸውን እልህኛ አደረጉ፣ ረሱት። አቤት አቤት፣ መርሳት ከባድ ነገር ነው። እስራኤል የግብፁን ግፍ ረሱት። በፈርዖን ቤት የነበረውን እንግልት፣ ከዛም ያወጣቸውን እግዚአብሔር እንዴት ባህር እንደከፈለ፣ ከእባብና ከጊንጡ እንዴት እንዳሳረፋቸው ረሱት። ጥቂት ቀን ውሃ ቢጠፋ እንዲህ ብለው በእግዚአብሔር ላይ አጉረመረሙ። ይክልኑ እግዚአብሔር ሰሪዓ ማዕድ በገዳም፣ እግዚአብሔር በውኑ መብል በበረሃ ማዘጋጀት ይችላል አሉ። አረ ይችላል እግዚአብሔር። ያወጣ እግዚአብሔር እኮ ያደርሳል። ያወጣ እግዚአብሔር ያስገባል። ወዳጆቼ ግን እነሱ አጉረመረሙ። ግን እነርሱ ፍጹም በልባቸው ሌላ ቀንበር ጫኑ፣ እልህኝነት ሞሉበት። እልህ ከባድ ነው ወዳጆች። እግዚአብሔርም ተቆጣ። ወደ እረፍቴ አይገቡም ብዬ ማልኳል ይላል። ወደ እረፍቴ አይገቡም አለ። ስለዚህ ወዳጆቼ ዛሬም እልህኝነት እንዳያስቀረን፣ እልህኝነት ወደ ተስፋይቱ ከተማ እንዳያስገባ ምክንያት እንዳይሆንብን፣ የዘላለም ሕይወት ከተሰበከልን በኋላ፣ በስሙ ካመን በኋላ፣ ከተጠመቅን በኋላ የዕለት ተዕለት ፈተናዎቻችን ከመንፈሳዊ ጎዳና እንዳያወጡ፣ ከቀደመው እምነታችን እንዳያወጡ፣ ከተማርነው ትምህርት እንዳያወጡ፣ ከቤተ ክርስቲያን እንዳይለዩን፣ ከአደባባዩ እንዳይርቁን፣ ከአውደ ምሕረቱ እንዳይለዩን፣ እንድንታመን እንድንጸና እግዚአብሔር አምላካችን ይርዳን። ወደ ዕረፍቴ አይገቡም ብዬ ማልኩ ነው ያለው። በቃ ማልኩ። ያን ትውልድ እግዚአብሔር ተቆጣው። የተቆጣበት ምክንያት ማጉረምረምና እልህኝነት ነው። ያወጣ እግዚአብሔር ያደርሳል የሚለውን ነገር መጠራጠራቸው ነው። ወዳጆች፣ ያወጣ እግዚአብሔር ያደርሳል፣ ያሻገረ እግዚአብሔር ያስገባል። ስለዚህ በሃይማኖት ውስጥ ስንሆን ፈተና ቢደርስብን፣ መከራ ቢደርስብን፣ የዚህ ዓለም ኑሮ እንዳሰብነው ባይሳካም ሀገራችን በሰማይ ነው፣ ርስታችን በሰማይ ነው እያልን በሃይማኖት እንድንጸና እግዚአብሔር ሁላችንን ይርዳን። ይህን ካላቸው በኋላ ከቁጥር 12 ጀምሮ እስከ 18 እንዲህ ነው የሚለው። ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ ባንዳችሁ እንዳይገኝ ተጠንቀቁ ይላል። በቃ ክፉና የማያምን ልብ፣ የእግዚአብሔርን ብድራት የሚረሳ ልብ፣ እስራኤልን በምድረ በዳ ያስቀረ ልብ። ታውቃላችሁ እስራኤል ከግብፅ ሲወጡ ቁጥራቸው ከ600,000 በላይ ነው። ያ ትውልድ ከባርነት ቤት የወጣው ትውልድ ወደ ተስፋይቱ ከተማ አልገባም። የሕዝቡ እልህኝነት፣ የሕዝቡ የልብ ክፋት መምህራቸውንም ሙሴን ምድረ በዳ አስቀርቶታል። ሙሴንም ወደ ከተማይቱ እንዳይገባ አስቀርቶታል። ስለዚህ እልህኝነት ከባድ ነው ወዳጆች። የልብ ጠማማነት ከባድ ነው ወዳጆች። ስለዚህ በእናንተ መካከል ሕያው እግዚአብሔርን የሚያስክዳችሁ ከሰማችሁት እውነት ወደ ኋላ የሚመልሳችሁ ክፉና የማያምን ልብ እንዳይገኝ ተጠንቀቁ። ይሄን ካለ በኋላ ቀጥሎ እንዲህ ይላል፣ ነገር ግን ከእናንተ ማንም በኃጢአት መታለል እልኸኛ እንዳይሆን ዛሬ ብሎ ሲጠራ ስለ እያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ይላል። የመጀመሪያ እምነታችንን ያን ጊዜ ተሰብኮላችሁ አምናችሁ የተቀበላችሁትን በጥምቀት ማህተም ያረጋገጣችሁትን የቤተ ክርስቲያን አባል ሆናችሁ የኖራችሁበትን ያንን እምነታችሁን ከሚደርስ መከራ፣ ከሚደርስ ችግር፣ በምድር ላይ ካለ የኑሮ ፈተና የተነሳ ባትክዱት ብትጠብቁት መልካም ነው። እሱን የጠበቅን እንደሆነ፣ የመጀመሪያ ሃይማኖታችንን ያጸናን እንደሆነ፣ አበው በነገሩን፣ አባቶች ባስተማሩን፣ ሐዋርያትን በመሰከሩልን ትምህርት ላይ የጸናን እንደሆነ የክርስቶስ ተካፋዮች እንሆነናል አለ። የጸናን እንደሆነ ተካፋዮች ነን። ቅድም ቁጥር 1 ላይ የተናገሩን የሰማያዊው ጥሪ ተካፋይ እንሆናለን። የሃይማኖታችን ሐዋርያና ሊቀ ካህን ከሆነው ጋር እንኖራለን። የበኩራት ማህበር ወዳለበት እንገባለን። አእላፍ ቅዱሳን መላእክት ወዳሉበት እንገባለን። ነጩን ልብስ የለበሱ የዘንባባውን ዝንጣፊ የያዙ በበጉ ፊት የሚዘምሩ ወዳሉበት እንገባለን። 24ቱ ሽማግሌዎች ያሉበት፣ የወርቅ ጽናቸውን ይዘው ወደሚያጥኑበት፣ እረኛው አንድ ወደሚሆንበት ወደ እርሱ እንገባለን። ወደ ነፍሳችን እረኛ እንደርሳለን። ወደ ከተማችን ወደ ሀገራችን እንገባለን። የቀደመ ሃይማኖታችንን የጠበቅን እንደሆነ ያን ጊዜ ተምረን አምነን ተጠምቀን ያጸናነውን ያተምነውን በደሙ ማህተም መያዣ ያደረግነውን ሃይማኖታችንን የጠበቅን ከሆነ የክርስቶስ ተካፋዮች ሆነናል ወይም እንሆናለን ይላል። ይህን ካለ በኋላ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ አለ። ሰምተው ያስመረሩት እነማን ነበሩ ካለ በኋላ በሙሴ ተመርተው ከግብፅ የወጡ አይደሉምን አለ። የወጡ እኮ ናቸው ያስመረሩት። ያዩ ታምራቱን ያዩ ማዳኑን ያዩ ናቸው እኮ ያስመረሩት አለ። ወዳጆቼ እንደው አንድ ጊዜ ክርስቶስ ሞቶልናል ድነናል ተብሎ የሚጨፈርበት ሕይወት አይደለም ክርስትና። በቃ ወጥመድ ተሰበረ እኔም አመለጥኩኝ በቃ ብሎ ዘምሮ የሚቆም አይደለም። ብዙ ሰልፍ አለበት። ከመንገድ የሚያስወጡ ፈተናዎች አሉ። ከጎዳናው የሚያወጡ ፈተናዎች አሉ። ቅዱስ ጳውሎስ እዚህ ፊልጵስዩስ ምዕራፍ 2 ቁጥር 11 ላይ አሁን ድናችኋል ካለ በኋላ እኔ ከእናንተ በምርቅበት ጊዜ መዳናችሁን በፍርሃትና በመንቀጥቀጥ ፈጽመዋል። ከክፉ ሰራዊት ጋር እየተዋጋን የምንኖርበት ኑሮ ነው። የጦር ዕቃችንን ይዘን እየተዋጋን የምንወርሰው ሀገር ነው ያለን። ያለ ውጊያ በጾም በጸሎት በስግደት ይህን በመሳሰሉት በመትጋት ነው ወደ እርስት የሚገባው። በቃ አለቀ ብለን የምንተኛው አይደለም። በቃ አለቀ ብለን እጃችንን እግራችንን አጥፈን የምንቀመጠው አይደለም። ከብዙ ትግል ጋር ከብዙ ድካም ጋር ሐዋርያው እንዳለ በብዙ ጭንቅ ወደ እግዚአብሔር መንግስት እንድንገባ እንዳለ እናውቃለን እንዳለ በብዙ ጭንቅ ወደ እግዚአብሔር መንግስት የምንገባ ጻድቅ በጭንቅ የሚድን ከሆነ እንዳለ ጻድቅ በብዙ መከራ የሚድን ከሆነ እንደኔ የሚዘልለውስ እንደኛ ያለው ደካማውስ እንዴት ይሆንለት ይሆን እሱ? ስለዚህ ወዳጆቼ ያስመረሩት ከግብፅ የወጡ ናቸው። ያስመረሩት በቀስታ የሚያሙት ያጉረመረሙበት ይክልኑ እግዚአብሔር ሰሪያ ማዕድ በገዳም ያሉት ከግብፅ የወጡ ናቸው። ስለዚህ ወጥተናል ብለን የምንለው ድነናል ብለን የምንተወው አይደለም። መዳናችን የሚፈጸም ነው። ሩጫችን የሚፈጸም ነው። ተጋድሏችን በጾም በጸሎት በምጽዋት በመልካም ስራ የሚታገዝ መሆን ነው ያለበት። ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልኸኛ አታድርጉ። ሰምተው ያስመረሩት እነማን ናቸው ካለ በኋላ በሙሴ ተመርተው ከግብፅ የወጡ አይደሉምን? 40 ዓመት የተቆጣቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነርሱ አይደሉምን አለ። ኃጢአታቸው በዝቶ ሬሳቸው በምድረ በዳ የወደቀ ከግብፅ የወጡ በሙሴ ተመርተው የወጡ አይደሉም። ካልታዘዙት በቀር ወደ እረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። አያችሁ፣ ሰው የምስራች ወንጌል ከተሰበከለት በኋላ ምናልባት በ40 ቀንና በ80 ቀን ተጠምቀን ሀብተ ወልድ ስመ ክርስትናን ካገኘን በኋላ፣ የቤተ ክርስቲያን አባል ከሆንን በኋላ፣ ከዚህ በኋላ በቃ ከኔ ምንም የሚጠበቅ የለም ብለን፣ ከኔ ምንም የሚያስፈልግ ነገር የለም ብለን በበደለኝነት ስሜት ተዘልለን የምንኖር ከሆነ መጨረሻችን በውጭ መቅረት ነው። እንዳንቀር እግዚአብሔር ይርዳን። እንዳንቀር እግዚአብሔር ይርዳን። አዎ እውነት ነው። የተጠመቅ በስሙ ያመን የሰማያው ጥሪ ተካፋዮች ነን። ጥሪው ደርሶናል። ጥሪው ደርሶናል። የደሙን ምልክት ይዘናል። ግን በመንገድ እንዳያስቀረን ሰይጣን፣ በመንገድ እንዳያስቀረን እልኸኝነት፣ በመንገድ እንዳያስቀረን ትዕቢት፣ በመንገድ እንዳያስቀረን ኃጢአት፣ ሃይማኖታችንን እንድንጠብቅ የተሰበከልንን የተነገርንን የእውነት ቃል ሰምተን በፈተና ሁሉ ጸንተን እግዚአብሔር በክበበ ትስብእት በግርማ መለኮት ሲመጣ መንግስቱን እንዲያወርሰን ከቅዱሳን ማህበር እንዲደምረን የእርሱ መልካም ፈቃድ ይሁንልን። የአባቶቻችን የከበረች በረከታቸው ጥርጥር የሌለባት ኦርቶዶክሳዊት ሃይማኖታቸው ድል የምትነሳ ረድኤታቸው ከሁላችን ጋር ጸንታ ትኑር ለዘላለሙ አሜን። ወስብሐት ለእግዚአብሔር።